ሰይጣን ሰውን በጣም አድርጎ የሚፈትነው ክርስቲያኖች ኃጢአት በማሰራት ብቻ አይደለም፣ ተስፋ በማስቆረጥም ጭምር ነው። በጣም ብዙ ወጣቶች ከኃጢአታቸው ብዛት የተነሳ፣ በጣም ከሚያደርጉት መጥፎ ነገር የተነሳ ለብዙ ነገር ያልተገቡ እንደሆነ ይሰማቸዋል። ለምሳሌ በጣም በሱስ ውስጥ የተጠመዱ፣ የሚያጨሱ፣ የሚቅሙ፣ የተለያዩ አደንዛዥ እጽን የሚጠቀሙ ወንድም እህቶቻችን ወደ ቤተ ክርስቲያን መግባት፣ እግዚአብሔርን ማምለክ፣ ለስሙ መንበርከክ እኔ የተገባኝ አይደለውም ይላል። እሺ ይህ የተገባ ካልሆነ አሁን የምታደርገው ነገር ነው የተገባው። ታዲያ እግዚአብሔር የፈጠረህ እንዲህ ሆነህ እንድትኖር ነበረ፣ ግን ታዲያ አይደለም። ሰይጣን ግን ምን ያክል እንደሚሆን ርቀቱንም እንደሚሄድ ተመልከቱት። ሰይጣን ሰውን በጣም አድርጎ የሚፈትነው ክርስቲያኖች ኃጢአት በማሰራት ብቻ አይደለም፣ ተስፋ በማስቆረጥም ጭምር ነው። ኃጢአት ከሰራን በኋላ የሰይጣን ትልቁ ክፋቱ በዛ በሰራነው በደል ተስፋ ቆርጠን እኛ ለዚህ የተገባን አይደለንም ብለን እንድንኖር ማድረግ ነው። ዛሬ ላይ ያላችሁ ማንነት፣ ዛሬ ላይ የምንጠላው ብዙ ነገር፣ እኛ ላይ ያለው ነገር በሙሉ ጅማሬው ሊሆን ይችላል እንጂ ፍጻሜው አይደለም። የኃጢአታችን ድምር ውጤት እኛን አይገልጸንም። የኃጢአታችን የተጨመቀው ማንነታችን እኛን አሁን ላይ ያለውን ማንነታችንን ሊናገር ይችላል እንጂ እስከ ፍጻሜው ድረስ እንደዛ ሆናችሁ ትቀጥላላችሁ ማለት አይደለም። ለዛ ነው ብዙ ሰው ተስፋ ይቆርጣል። ዛሬ ላይ ክፉ መስራቱን የሚያየው፣ ነገ እኮ ልቡን ከከፈተለት እግዚአብሔር ደግ ሊያሰራው ይችላል አይችልም? እግዚአብሔር የሚያደርገውን እንደማያደርግ አድርጎ ውሸት ማውራቱ አይደለም ትልቁ ክፋቱ። የሰይጣንም ሆነ የአጋንንት ትልቁ ክፋታቸው ተስፋ ቆርጠው ንስሐ መመለስ የሚችሉበትን እድል አለመጠቀማቸው ነው። ለዛ ነው አንድ ሰው እየተነገረው ንስሐ የማይገባ ከሆነ፣ እየተነገረው እግዚአብሔር ይምርሃል እየተባለ አይምረኝም ብሎ የሚከራከር ከሆነ ይህ ሰው ከሰይጣን ያልተናነሰ ሰው ነው። ተግባሩ ነው እንጂ ተፈጥሮ አይደለም። እስኪ እውነት እንነጋገር። እዚህ ውስጥ ያለን ሰዎች በሙሉ አስርቱን ትእዛዛት ውስጥ፣ ከአስርቱ ትእዛዛት ውስጥ ከልጅነቴ ጀምሮ ያላፈረስኩት ሕግ አለ ብሎ የሚያምንና እጁን የሚያወጣ ሰው አለ? አሁን እንዲህ ተብሎ ሲጠየቅ አንዳንድ ሰው ምን ይመስለዋል መሰላችሁ? ምንም ባጠፋ ብጠፋ እግዚአብሔርን ግን አልከዳሁትም ይላል። እግዚአብሔርን ከድታችሁታል አልከዳችሁትም? መልሱ እንጂ። ብትከዱትማ እዚህ አትገኙም። ከድታችሁታል አልከዳችሁትም? ከሱ በቀር ሌሎች አማልክት አምልካችኋል አላመለካችሁ? አዎ፣ ብዙ ሰው እንደዛ ይመስለዋል። ስሙ በደንብ፣ እኛ ሁላችንም ያላጠፋነው ጥፋት የለም። ስሙ በደንብ፣ ከኔ በቀር ሌሎች አማልክትን አታምልክ አለ። ትርጓሜው ሌሎች አማልክት ጣዖታትን ብቻ አትገዛ ለማለት አይደለም። ቅዱስ ጳውሎስ በመልእክቱ ምን ይላል? ሆዳቸው አምላካቸው የሆነባቸው ሰዎች አሉ ይላል። ምናቸው አምላካቸው? ሆዳችን አምላካችን የሆነብን፣ ከእግዚአብሔር በላይ ሆዳችንን የምንገዛለት፣ መጾም ሲያስፈልገን ከመራብ ይልቅ መጥገብን የምንመኝ ሰዎች በሙሉ ከእግዚአብሔር በላይ ሆዳችን በልጦብናልና እኛ እግዚአብሔርን አናመልከውም፣ ለሆዳችን ተገዝተናል ማለት ነው። እግዚአብሔር እናንተን የሚያይበትና ሰዎች እናንተን የሚያዩበት ዓይን በጣም የተለያየ ነው። በሰዎች ዘንድ ማቴዎስ ቀራጭ ነው። በክርስቶስ ዘንድ ግን ማቴዎስ ንስሐ ገብቶ ወንጌልን የሚያስተምር ሐዋርያ ነው። በሰዎች ዘንድ ቅዱስ ጳውሎስ አሳዳጅ ነው፣ ገዳይ ነው። በክርስቶስ ዘንድ ግን ስለ ስሙ የሚረገጥ ለስሙም ደግሞ ዋጋ የሚከፍል ሐዋርያ ነው። ፍጻሜያችሁን እናንተ ሳትሆኑ እግዚአብሔር ነው የሚያውቀው። እየሰማችሁ ነው። ስለዚህ ክርስቲያን ተስፋ አይቁረጥ የሚባለው ለዚያ ነው። ክርስቲያኖች፣ ሰው ገንዘብ ይዞ ቤተ ክርስቲያን ሲመጣ፣ ሰው ዕጣን፣ ጧፍ፣ ዘቢብ ይዞ ቤተ ክርስቲያን ሲመጣ ያስገባበትን የብዛት ልክ እያየ መመስገን የሚያስፈልገኝም በዛ ብዛት ልክ ነው ሊል አያስፈልግም። የሰጠው ለእግዚአብሔር ከሆነ የሚከፍለውም ማን ነው? ማን ነው? የሚሰጠውስ ማን ነው? ዋጋውንስ በላይ በሰማያት በማይጠፋ መዝገብ የሚጽፍለት ማን ነው? ለእግዚአብሔር የሰጠነውን ታዲያ ለምንድን ነው ከሰው የምንፈልገው? ለእግዚአብሔር ያደረግነውን ለምንድን ነው ከሰው መተን የታለ ብለን የምንጠይቀው? ያን ባለጸጋ እግዚአብሔር ገንዘብህን ተወልኝ ያለው። እኛን እግዚአብሔር ገንዘባችሁን ተወልኝ ያለን ሰዎች እንኖራለን። ጉልበታችሁን ስጡኝ ያላለ፣ እውቀታችሁን ስጡኝ ያላለ፣ ጉሮሯ ድምፃችሁን የምትዘምሩበትን ስጡኝ ልባርክላችሁ፣ አንደበታችሁን የምትናገሩበትን ልቀድስላችሁ ብሎ እግዚአብሔር ስጡኝ ያለው ብዙ ነገር አለ። እኛ ደግሞ የከለከልነው ማለት ነው። ይሄ ሁሉ እግዚአብሔር ሊያደርገው የሚችለውን ነገር በሙሉ ለእኛ ላይቻል ይመስለናል። በማን ግን ይቻላል? አዎ፣ የሚጎለን በጣም ብዙ ነገር አለ። እንደ ሰው ሰውኛው ስናስበው በጣም ብዙ የሚያጥረን ነገር አለ። እቺን ቤተ ክርስቲያን ውስጥ መኖር በጣም ይጎለናል። በእምነትም በስራም በመንፈሳዊ ተጋድሎም በጣም የወደቅንና ያነስን ሰዎች ስለሆን፣ ጎዶሏችንን ግን ሰው ሳይሆን ሁሉን ነገር ሞልቶ የሚያሻገረን ማን ብቻ ነው?